አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቀትር ሰዓት የዜና ወጃችንን አድማጮቻችን፣ ከመረጃዎቹ ጋር አብረናችሁ የምንቆየው ደግሞ ለዛሬው እኔ ሙሐመድ ንጉስ አብዱና
እኔም እብራሂም አባተ ነኝ።
አብረን ቆይታ እናደርጋለን። መጀመሪያ ወደ መረጃዎቹ ከመሄዳችን በፊት ኢብራሂም።
ልክ ነህ መሐመድ። እንግዲህ ወደ መረጃዎቹ ከማለፋችን በፊት በዓለማችን ብሎም በሀገራችን ጭምር ጥለቱን እያጠላ የመጣው በጣም አስጨናቂ የሆነው የኮሮና ቫይረስ ኮቪድ-19 ወረርሽኝ ነው። ይህ ወረርሽኝ ደግሞ ከእለት ወደ እለት ቁጥሩ እየጨመረ፣ የተለካፊውን ቁጥር እየሰፋ እየሄደ ነው። እድሜ፣ ዘር፣ ሃይማኖት አይለይም። ይሄ ደግሞ በጣም አሳሳቢ ያደረገው ነገር ይሄ ነው። ሁሉ እድሜ ክልል እንኳን አይገደብም፣ በጾታ የሚገደብም አይደለም። መዳረሻው ቦታ የት እንደሆነ እንኳን specific አድርጎ የሚያጠቃ አይደለም። ሁሉም ጋር ተደራሽ ነው። ይህ መሆኑ ደግሞ ለዶክተሮቹም ለእኛም ለሁሉም ስጋት ሆኗል። ለዚህ ደግሞ እንደ መፍትሄ በጤና ባለሙያዎች የቀረበው መፍትሄ ራሳችንን መጠበቅ ነው። ምናልባት እንደ ሀገር ደረጃ ቀድመን መጨነቃችን ለዚህ አሁን እንድንዘናጋ አድርጎ ሊሆን ይችላል። ግን ይህ ምክንያት አይሆንም። ራሳችንን መጠበቅ መቻል አለብን። በጣም ወደዚህ አይነት መንገድ እያመራ ነውና ይሄን ደግሞ እንግዲህ ወደ በኋላ በሰፊው የምንመለከት ይሆናል።
ኢብራሂም፣ እዚህ ጋር ደግሞ መመልከት ያለብን ነገር ማለት እያዘናጋን ያለ ነገር በጣም ብዙ ነገር ነው። ለምሳሌ አዲስ አበባም ብትመለከት እያንዳንዱ ሰው አሁን በቃ ሁሉ ነገር ትቶታል ማለት ከኑሮ ጫና አንጻር ሊሆን ይችላል ምናምን ነገር። ግን ከትናንት ወዲያ እንደሰማነው ከሆነ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ያስታወቀችው ነገር አንድ ነገር አለ። እሱ ምንድን ነው? አሁን በጤና ውስጥ ሕክምና እየሰጡ ያሉ 46 የጤና ባለሙያዎችና 13 የሚያህሉ ደግሞ እንደዚህ በጎ አድራጎት የሚሰጡ ሰዎችም ተይዘዋል። አስብ እንግዲህ እነዚህ ተያዙ ማለት እኛ ምን ልንሆን እንደምንችል ደግሞ አስበው።
አው ጥቃቱ እንግዲህ እየሰፋ እየሄደ ነው። ይህን ጥንቃቄ እናድርግ። ሁላችንም በያለንበት የጤና ባለሙያዎች የሚሰጡትን ትግበራዎች እየተገበርን ራሳችንን ከኮሮና ቫይረስ እንጠብቅ። ራስን መጠበቅ ጀግንነት ነው፣ ሌላ አይደለም። ራስን መጠበቅ ማለት ሌሎችንም መጠበቅ ነውና ይህንን ደግሞ መተግበር ይኖርብናል። ይህ የቢላል ሚዲያ መልእክት ነው። መረጃዎች።
እሺ፣ ወደ ዛሬ የምንዳሰሳቸው መረጃዎች ስናመራ ደግሞ ሱዳን ከኢትዮጵያ ጋር ጸብ የመፍጠር ዓላማ እንደሌላት የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ አስታውቀዋል።
የኢትዮጵያ ንግድ ባንክ ከወለድ ነጻ አገልግሎት ሲቢኢ ኑር የሚል አዲስ ስያሜና መለያ ይፋ አድርጓል። ይህንንም የምንዳስሰው ይሆናል።
እሺ፣ ሌላው ደግሞ ደቡብ ሱዳን የኢትዮጵያን ብሔራዊ ጥቅም በሚጎዳ ጉዳይ ላይ እጇን እንደማታስገባ ገልጻለች።
ሳውዲ አረቢያ ከኮሮና ቫይረስ የመስፋፋቱን ጉዳይ አስጨንቋታል። ይህንንም ተከትሎ የሰዓት እቀባና እወጃዎችን አውጥታለች። ምን ምንድን ናቸው የሚለውን እንግዲህ የምናደርስ ይሆናል ወደ በኋላ።
አዎ፣ እሺ፣ አሁን ወደ መጀመሪያው መረጃችን እናመራለን ማለት ነው።
የቢላል ጥያቄዎች።
እኚህ የሃይማኖት አባት ማን ናቸው? ይሳተፉ፣ ይመልሱ። ጥያቄውን በትክክል ከመለሱ በእጣ ተለይተው የዩቱብ ቻናሎ በነጻ በቀጣዩ ቀን የምናስተዋውቅሎ ይሆናል። ቢላል ሚዲያ።
እሺ ኢብራሂም፣ ዛሬ ደግሞ በኮቪድ-19 በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ 5500 የላቦራቶሪ ምርመራ 129 ሰዎች የኮሮና ቫይረስ እንደተገኘባቸው ተረጋግጧል። በአጠቃላይም በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር ደግሞ 1934ም ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 75 ወንድና 54 ሴት ሲሆኑ የእድሜ ክልላቸው ስንመለከት ደግሞ ከ1 እስከ 90 ዓመት ውስጥ ይገኛል ተብሏል። በዜግነት 124ቱም ሰዎች ኢትዮጵያውያን ሲሆኑ የተቀሩት የደቡብ አፍሪካ፣ የተባበሩት አረብ ኤሚሬትስ፣ የአሜሪካ፣ የኤርትራና የሱዳን ዜጎች ናቸውም ተብሏል። ቫይረሱ በምርመራ የተገኘባቸው 101ዱ ሰዎች ከአዲስ አበባ፣ 10 ሰዎች ደግሞ ከአማራ ክልል፣ 6 ሰዎች ከሶማሌ ክልል፣ አምስት ሰዎች ደግሞ ከትግራይ ክልል፣ አምስት ሰዎች ደግሞ ከኦሮሚያ ክልል፣ አንድ ሰው ከሀረሪ ክልልና አንድ ሰው ከጋምቤላ ክልል መገኘታቸውን የጤና ጥበቃ ሚኒስቴር አስታውቋል። የኮሮና ቫይረስ ወረርሽኝን ለመከላከል፣ ለመቆጣጠርና የህብረተሰቡ ጤና ለመታደግ መተኪያ የሌለው ህይወታቸውን አጋልጠው በግንባር ቀደምትነት ሙያዊ አገልግሎት እየሰጡ ላሉና አርአያነት ያለው ተግባር እየፈጸሙ ላሉ የጤና ባለሙያዎችና ድጋፍ ሰጪ ሰራተኞች ክብርና ምስጋና ይገባቸዋልም ተብሏል።
እሺ፣ ወደ መረጃችን ስናመራ የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ ናቸው። ከሱዳን ብሔራዊ ቴሌቪዥን ጋር ባደረጉት ቃለ ምልልስ ሀገራቸው ከጎረቤት ኢትዮጵያ ከኛ ጋር ማለት ነው ምንም አይነት ጸብ የመፍጠር ዓላማ የላትም ሲሉ ተናግረዋል። ከኢትዮጵያ ጋር የተያዘ የተለየ ድንበር ችግር ጉዳይ የስም ያሉት የለም ያሉት ጠቅላይ ሚኒስትሩ ይህ ቀደም ሲልም በተለያዩ ጊዜያት የነበረ ነውም ብለዋል።
ሱዳን እንግዲህ ከተለያዩ ጎረቤት ሀገራት ጋር ድንበር ችግር ሲያጋጥማት እንደነበረም አስታውሰዋል። ጠቅላይ ሚኒስትሩ እንግዲህ መሐመድ ከኢትዮጵያ ጋር ያለን ግንኙነት በባህል፣ በታሪክ፣ በመልክዓ ምድርና በመልካም ጉርብትናችን የተሳሰረ ነው ሲሉም ራሳቸው በቃላቸው ተደምጠዋል።
ጉርብትና አዎ፣ ደግሞም ሌላ ደግሞ በመካከላችን የሚፈጠሩ ችግሮችን በሰላማዊ መንገድ ለመፍታት የሚያስችሉ ስልቶች አሉኝም ብለዋል ጠቅላይ ሚኒስትሩ። በመሆኑም ከሰሞኑ የተፈጠረው ክስተት በዚህ መንገድ እንደሚፈታ ጠቅላይ ሚኒስትር ሀምዶክ ናቸው የገለጹት።
የሱዳኑ እንግዲህ ጠቅላይ ሚኒስትር ይህን ያሉት በሱዳን በነበረው የለውጥ እንቅስቃሴ ወቅት ነው። እንግዲህ የሀገሪቱ መከላከያ ሰራዊት ተቃውሞ ሰልፍ አደባባይ ላይ ወጥተው ነበረ።
አደባባይ ወጡ
ያ ነገር እንግዲህ ሱዳናውያን ላይ በተወሰደው ወይም ደግሞ በወሰደው እርምጃ ሕይወታቸውን ላጡት አንደኛ ዓመት መታሰቢያ በማስመልከት እንግዲህ በብሔራዊ ቴሌቪዥን ጋር ያደረጉት ቃለ መጠየቅ የሰጡት ነው።
በማስመልከት
ይህን ደግሞ የዘገበው አልኦይን ነው።
አልአይን የዜና አውታር ናቸው የዘገቡት ማለት ነው።
አዎ፣ እንግዲህ ሌላው ወደ ቀጣዩ እወጃችን የምናልፈው የኢትዮጵያ ንግድ ባንክ እንግዲህ ከወለድ ነጻ አገልግሎት CBE ኑር የሚል አዲስ ስያሜ ይፋ አድርጓል ብለናል።
አዲስ ስያሜ
የኢትዮጵያ እንግዲህ ንግድ ባንክ በሚሰጠው ከወለድ ነጻ አገልግሎት CBE ኑር በሚል አዲስ የኢትዮጵያ ንግድ ባንክ በሚሰጠው የወለድ ነጻ አገልግሎት CBE ኑር በሚል ስያሜ አዲስ ስያሜና መለያ መምጣቱን አስታውቋል። ባንኩ እንግዲህ ትናንት በሰጠው መግለጫ ምንም አይነት ወለድ መቀበልም ሆነ መክፈል ለማይፈልጉ ወይም እስልምና ሃይማኖት ተከታዮች ይሰጠው የነበረውን አገልግሎት የሚያጠናክር መሆኑንም ገልጿል።
መክፈል አይችሉም። አዎ፣ በተያያዘ ደግሞ የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አሴ ሳኖ ለሲቢኢ ኑር ከወለድ ነጻ አገልግሎት በተጨማሪ የዓለም አቀፉ የንግድ አገልግሎትም በ digital banking አገልግሎት ዋስትናዎችን መስጠትና ሌሎች አገልግሎቶችም ይሰጣልም ብለዋል። ፕሬዚዳንቱ አክለው ምንድን ነው ያሉት? ሲቢኢ ኑር የሸሪአ መርህን የማይደግፋቸውና ጎጂ ናቸው ብሎ የሚያምንባቸው አንድ እንደነ አልኮል ንግድ ያሉ ስራዎችም ላይ አገልግሎት አይሰጥምም ብለዋል።
ባንኩ እንግዲህ በ1574 ቅርንጫፎች ከወለድ ነጻ አገልግሎት በአንድ መስኮት ሲሰጥ መቆየቱ ይታወቃል። ይሁን እንጂ አሁን አገልግሎት ለማጠናከር የሲቢኢ ኑር አገልግሎት ብቻ የሚሰጡ 53 ቅርንጫፎች መክፈታቸው ተነግሯል። የኢትዮጵያ ንግድ ባንክ በወለድ ነጻ አገልግሎት ከ2.7 ሚሊዮን በላይ ደንበኞች ያሉት ሲሆን ከ30 ቢሊዮን ብር በላይ ገንዘብ ደግሞ ሰብስቧል። CBE ኑር የሚለው ስያሜ ኑር በአረበኛ ብርሃን ማለት ሲሆን በአማርኛ ደግሞ ከሲቢኢ ጋር ኑር የሚለውን ትርጉም በመያዙ ተመራጭ አድርጎታል ተብሏል። እንግዲህ
አዎ፣ ይሄ ለየት ያለ ነገር ይመስለኛል ይብሮ። እና ሌላው ደግሞ የኢትዮጵያ ንግድ ባንክ የሲቢኢ ኑር አገልግሎት ተቀባይነት ለማጠናከርም የሸሪያ ሕግን የተከተሉ አሰራሮችን የቀረጸ ሲሆን ከሸሪያ እንትን ማን ነው አማካሪዎች ጋርም በጋራ እንደሚሰራ ማስታውቋል ማለት ነው።
አማካሪዎች ጋር
ባንኩ የወለድ ነጻ አገልግሎትን ሳይጀምር ወለድ በመፍራት የመደበኛውን ባንክ አገልግሎት መጠቀም ያልቻሉ ዜጎች ወደ ባንክ ሳይመጡ ቆይተዋል። ይህም ስለ ኢኮኖሚው አስተዋጽኦ ማበርከት የሚችል ሀብት ወደ ባንክ እንዳይመጣም አድርጎት ነበርም ተብሏል።
አዎ፣ እንግዲህ ይሄ መረጃዎቹን እንግዲህ በእነዚህ አይነት መልኩ ቋጭቷል። የኢትዮጵያ ብሔራዊ ባንክ እንግዲህ በ2003 ዓ.ም. ከወለድ ነጻ የባንክ አገልግሎት መመሪያ ማውጣቱን ተከትሎ የኢትዮጵያ ንግድ ባንክ ከወለድ ነጻ አገልግሎት ከ2005 ጀምሮ መስጠት ላይ ይገኛል። እንግዲህ መረጃዎቹንም ወደ እናንተ እያደረስን እንገኛለን። ቢላል ሚዲያ የቀትር መረጃ ሰዓታችን ላይ እንገኛለን። አሁንም እንደቀጠልን ነው። አብራችሁን ቆዩ። መረጃዎች አሉን። ወደ ቀጣዩ መረጃችን ስናልፍ እንግዲህ ደቡብ ሱዳን ነው። እንግዲህ የኢትዮጵያን ብሔራዊ ጥቅም በሚጎዳ ጉዳይ ላይ እጇን እንደማታስገባ ገልጻለች። እስኪ ሙሐሜ ይህን
አዎ፣ ይህ ነገር ደስ የሚል ነገር ይመስለኛል ይብሮ። ማለት በኢትዮጵያ የደቡብ ሱዳን አምባሳደር ጄምስ ሞርጋን በሀገራቸውን የኢትዮጵያን ብሔራዊ ጥቅም በሚጎዳ ማንኛውም ጉዳይ ላይ እጇን እንደማታስገባ ነው ያስታወቁት። ዲፕሎማቱም ይህንን ያሉት ከኢትዮጵያ ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ጋር በዛሬው ዕለት በተወያዩበት ወቅት ነው። ሰሞኑን ደግሞ በተለያዩ የማህበራዊ ሚዲያዎች ላይ የተለቀቀውና ደቡብ ሱዳን በግዛቷ ለግብጽ መንግስት የወታደራዊ ካምፕ ግንባታ የሚያገለግል ቦታ ለመስጠት ግብጽ ጋር ተስማምታለች በሚል የተናፈሰው ዜና ነው።
የተናፈሰው ዜና እንግዲህ መሰረተ ቢስ መሆኑንም አምባሳደሩ አስረግጠው ተናግረዋል። ይህን ጉዳዩን አስመልክቶም የደቡብ ሱዳን መንግስት መግለጫ ማውጣቱና ጁባ ለሚገኙ ዓለም አቀፍ ተቋማት እንዲደርስ መደረጉን ገልጸዋል። ደቡብ ሱዳን እንደ ሀገር ራሷን እንድትችል እና የበለጸገች እንዲሁም የሕዝቦቿን ተጠቃሚነት ያረጋገጠች ሀገር እንድትሆን የኢትዮጵያ ድጋፍ የጎላ መሆኑንም አምባሳደሩ አብራርተዋል። በተጨማሪም የኢትዮጵያና ደቡብ ሱዳን ህዝቦች እንግዲህ በሁለት ሀገራት የሚኖሩና በርካታ ነገሮች የሚጋሩ አንድ ህዝቦች ናቸው ብለዋል። ይህንን እንግዲህ ያሉት ቃል በቃል አምባሳደሩ ናቸው። እንግዲህ ኢትዮጵያ ያላትን ሀብት በመጠቀም የመልማት መብቷን ደቡብ ሱዳን በጽኑ ትደግፋለች፣ ፍላጎቱንም ታከብራለች ብለዋል እሳቸው ራሳቸው።
ሁለቱን ሀገራት ደግሞ በመሰረተ ልማት እንኳን ስንመለከት በማስተሳሰር የጋራ ተጠቃሚነታቸው ለማረጋገጥ በትብብር እየሰሩ ባሉበት ወቅት ነው የተለየ ተልዕኮ ያላቸው አካላትም የሚደረጉትን ያልተገባ የፕሮፓጋንዳ ዘመቻ ደቡብ ሱዳን ከኢትዮጵያ ጎን መቆም ለመመከትም ትሰራለችም ነው ያሉት አምባሳደሩ ማለት ነው።
ይህን ነገር ተናግረዋል። እንግዲህ የታላቁ የህዳሴም ግድብ ግንባታ ፕሮጀክት በቀጠናው ኢኮኖሚ ሽግግር ለማምጣት ጉልህ ሚና የሚጫወትም እና ለደቡብ ሱዳንም ተነሳሽነት የሚፈጥር ፕሮጀክት ስለሆነ ምናልባትም በደቡብ ሱዳንና ህዝብ መንግስት በኩልም ሙሉ ድጋፍ ያለው እንደሆነም ተናግሯል። ይህንንም እንደውም ራሳቸውም ተናግረዋል። ኢትዮጵያ፣ ሱዳንም ግብጽ ከግድቡ ጋር በተያያዘ ያላቸው ልዩነት የሁሉም ሀገራት ጥቅም ባማከለና የህዝቦቹን ፍላጎት ባጣጣመ መልኩ በውይይት መፍታት እንዳለበት ደቡብ ሱዳን በጽኑ ታምንበታለች ብለዋል። አምባሳደር ጀምስ ከሚኒስትሩም ጋር በነበራቸው አዎ፣ አምባሳደር ጀምስ ኢትዮጵያ በትናንትናው ዕለት ለደቡብ ሱዳን ህዝብ ላደረገችው የኮቪድ-19 ወረርሽኝ መከላከያ ቁሳቁስ ድጋፍም ምስጋናቸውን አበርክተዋል።
ውይይት ነው ይህን ያሉት።
ኢትዮጵያ እንግዲህ ከጉድለቶቿ የደቡብ ሱዳንን ህዝብ ለመርዳት ላሳየችው ቁርጠኝነት የደቡብ ሱዳን ህዝብ መንግስት ምስጋናቸውን ያቀርባልም ብለዋል። አምባሳደር ጄምስ በደቡብ ሱዳን ያለውን ወቅታዊ ሁኔታ በተመለከተም ለአቶ ገዱ ማብራሪያ መስጠታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ገልጿል። ይህ መረጃ እንግዲህ
አዎ፣ በተያያዘ ደግሞ እዛው ላይ እንዳለን የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በበኩላቸውም ኢትዮጵያ ወዳጇን በውል እንትን ትረዳለች፣ ስለሆነም ሰሞኑን በማህበራዊ ሚዲያ የተለቀቀውን ዜና ትክክል ነው ብላ እንዳልወሰደችም ገልጻለች። ኢትዮጵያ ከደቡብ ሱዳን ጋር ላላት ግንኙነት ልዩ ዋጋ ትሰጣለችም ብለዋል ሚኒስትሩ ማለት ነው። እሺ፣ የተከበራችሁ የቢላል መረጃ ተከታታዮቻችን፣ አሁን ደግሞ የምንመለከተው የሳዑዲ ይሆናል ማለት ነው።
እሺ፣ አዎ፣ የሳዑዲ አረቢያ ኮሮና ቫይረስን ለመቆጣጠር በጅዳ ውስጥ የሰዓት እቀባውን በድጋሚ አውጃለች። ይህም ደግሞ ቅዳሜ ጀምሮ የሚተገበር ሲሆን ቆይታውም 2 ሳምንት ያህል እንደሚቆይ ሮይተርስ ዘግቧል። ይህም ከጠዋቱ 3 ሰዓት እስከ 6 ሰዓት ድረስ የሚሆን ይሆናል። የመንግስትና የግል ድርጅቶች ተቋሞች እንዲሁም በሀገሪቱ በሚገኙ ማንኛውም መስጂዶች የሚደረጉ ማንኛውም በመስጂዶች ተሰባስቦ ወይም የሚደረጉ ጸሎቶችን እንደማይከናወኑ እንደማይካሄዱም ተጠቁሟል። እንግዲህ ይህ በእንዲህ እንዳለ የሚኒስቴር መስሪያ ቤቶች፣ ኤጀንሲዎች፣ የግል ተቋማትን ጨምሮ በቢሮዎች ውስጥ ማንኛውም ስራ ማከናወን እንደማይቻልም የእቀባው አዋጅ ላይ ተደንግጓል። ከአምስት ሰዎች በላይ መሰባሰብ፣ ተሰባስበው እንዲህ ምግብ የሚሸጡ ቦታዎች ላይም ሌሎች እንደሱ አይነት ነገሮችም አብረው ታውጀዋል።
መገባበዝ አይቻልም።
እንግዲህ አላህ እሱ እስኪያወርድ ይህን ነገር እስኪቆጣጠርልን ሁላችንም ራሳችንን እቀባዎቹን በመተግበር ራሳችንን መጠበቅ ይኖርብናል። ይህ የቢላል ሚዲያ መረጃ ቻናሎ በነጻ በቀጣዩ ቀን የምናስተዋውቅለው ይሆናል። ቢላል ሚዲያ። እንግዲህ መሐመድ፣ ለዛሬ የነበሩት መረጃዎች እኒህን ይመስሉ ነበር።
አዎ፣ ከመረጃዎቹ ጋር ደግሞ አብረናቸው የቆየ ነው እኔ ሙሐመድ ንጉስ አብዱና ኢብራሂም አባተ በጋራ በመሆን ነው። በሌላ ጊዜ ደግሞ በተመሳሳይ ሰዓትም ሌሎች መረጃዎች ይዘን እንቀርባለን። እስከዛው መልካም ጊዜ ይሆንላችሁ።
በዚሁ ተሰናበትን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።